አላገኘኋቸውም። እዚህ ጋር አጠገቤ
የፕሮፌሰር በየነ ጴጥሮስ ባልተቤት፣ ልጆች፣ ቤተሰቦች በሙሉ መጽናናት እንዲሆንላችሁ ከልብ እመኛለሁ። ፕሮፌሰር በየነ በሕይወት ታሪካቸው እንደተነገረላቸው ሀገራቸውን አብዝተው ሀገርን መውደድ፣ ቤተሰብን መውደድ፣ ተግቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ ዕድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ይመስለኛል። ፕሮፌሰር በየነ ባለፉበት የሕይወት መንገድ የመጨረሻውን ፍርድ የሚሰጣቸው የፈጠራቸው አምላክ ቢሆንም የሕይወት ታሪካቸው እና ማንነታቸው የሚያሳየው ቀሪ ሌላኛው የዓለም ቆይታቸው የእረፍትና የሰላም እንደሚሆን መገመት ይቻላል። እጃቸው ደም የለበትም፣ ልባቸው ጥላቻ የለበትም። የምህረት አምላክ በእረፍት እንደሚያኖራቸው እተማመናለሁ። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት፣ የሚያኮራ አያት ስላላችሁ ብዙዎች ለዚህ አልታደሉም። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን እመኛለሁ። አመሰግናለሁ።
ለሕክምና ወደ ውጪ መብረር በነበረብን ጊዜ ተስፋ ነበረን። እንግዲህ ያው እንዲድንልን ያለው በአጭር ጊዜ የተፈጠረ ነገር ነው። ግን እንዲድንልን ተስፋ ኖሮን ከአንዱ positive ወደ ሚቀጥለው positive ስንሄድ በቃ ያው የእግዚአብሔር ሀሳብ ነው፣ ይድናል ማለት ነው ብለን ነበር። እና እዛ ሄደን ግን ያለውም ሁሉንም ሕክምና ከተደረገለት በኋላ በእግዚአብሔር ነው የሚወሰነው። የሁሉም ሰው ሕይወትን የሚሰጥ እግዚአብሔር ነው፣ ሕይወትን የሚወስድ እግዚአብሔር ነው። እና በሱ ጊዜ ነው የሄደው አባቴ። ግን አንድ ነገር ተገንዝቤያለሁኝ። በዛ ሁኔታ ውስጥ እኔን ይቆጣኝ ነበረ እና ለምንድን ነው የምታስቸግራቸው የመንግስት ባለስልጣናቶችን፣ ሌሎቹን ሰዎች ለምን ታስቸግራለህ ብሎ ይቆጣኝ ነበር እና አስረዳው ነበር። እኔ አይደለሁም ማስቸግራቸው፣ እነሱ ናቸው እየደወሉ ማድረግ የሚገባኝን ነገር guide እያደረጉኝ ነበር እና የደወሉትን ሰዎች እነግረው ነበር እና ፊቱ ላይ የሚታይ የነበረ ደስታ ነበር። ምክንያቱም እሱ ሰው ይወዳል።
በየነ ጴጥሮስን የሚያውቅ ሰው በጠቅላላ አንድ ነገር ያውቃል። እሱ ምንድነው? ሰው ወዳድ ነው። ሰው ይወዳል። እና ሰው የወደደበትን አካሄድ ሌሎች ሰዎች ደግሞ መልሰው ምን ያህል እንደወደዱትና የመንግስት ባለስልጣናትም ብዙ ሰዎችም ምን ያህል እንደወደዱት ደግሞ መልሶ ሲሰማ በዛ በጣም የተደሰተ ይመስለኛል። እና ደስ ብሎት ልቡ በጣም በደስታ ነው ያለ ብዙ pain ወደሚያመልከው አምላክ ነው። እሱ ወደኛ አይመለስም፣ እኛ ግን ወደ እሱ እንሄዳለን። እኔ ስለ አባቴ ሳስብ የህይወት principle ኡ አድርጎ የኖረበት የማስበው አንደኛ ዮሐንስ ምዕራፍ 4 ቁጥር 19 እና 20 ላይ ያለውን ክፍል ነው ወደ ውስጥ የሚመጣው። እና እንዲህ ይላል ቃሉ፣ እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ እርሱ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን መውደድ አይችልምና። እርሱም እግዚአብሔርን የሚወድ ሁሉን ወንድሙን መውደድ ይገባዋል የሚለውን ይህን ትእዛዝ ሰጥቶናል ይላል። የኔ አባት ፕሮፌሰር በየነ እግዚአብሔርን የወደደበት መንገድ ያሳየው ለሰዎች በመኖርና ሰዎችን በመውደድ ያንን በስራው ገልጾታል። ያንን በቤተሰብ በአባትነቱ፣ በባልነቱ ያየነው ነው። እሱ ሲናገር ብዙ ሰው ይህን ሲጠይቅ ለቅሶ አይቀርም፣ ሰርግ አይቀርም፣ የትኛውም ቦታ ቤተሰብ ወዳጅ ያላቸው ሰዎችን ጋር ይሄዳል እና ከየት ነው ጊዜውን የምታመጣው ብሎ ሰዎች ሲጠይቁት የሚመልሰው መልስ ቅድም እንደተባለው አይነት ነው። ሰው selfish ካልሆነ በስተቀር ጊዜ ይበቃል ይላል። ጊዜ ይበቃል፣ ይቻላል ይላል። እና ያንን principle፣ ሰውን የመውደድ principle እና በዛ level የመስራት፣ እኛ ሁል ጊዜ ቤት አለ ሳናየው ፖለቲከኛ ነው፣ የዩኒቨርሲቲ አስተማሪ ነው፣ ግን እኛ ቤት ውስጥ እያንዳንዳችን ህይወት ውስጥ አሳድጎናል። የጎደለብን ነገር የለም። ስለዚህ ይቻላል የሚለውን ነገር አስተምሮናል። ስለዚህ ሁላችሁንም እንድትጽናኑ ቤተሰብ ይነግራል። እኛ መልሰን ልናጽናናችሁ ቆመናል። ምክንያቱም እግዚአብሔር አዋቂ ነው፣ ከእሱ ጋር ተስማምተናል። አንድ ማስተካከያ ግን እንዲደረግ እፈልጋለሁ። እሱ ከጓደኞቹ ጋር የሚፎካከርበት አንድ ነገር ስለቀነሰበት ማስተካከል እፈልጋለሁ፣ ይፈቀደልኝ። የልጅ ልጆቹ ቁጥር ሲነገር 9 ነው የተባለው። እሱ ግን 10 የልጅ ልጅ ነው ያለው እና እዚህ ጋር ቢኖር ደስተኛ አይሆንም፣ ለምን ቀነሳችሁብኝ ስለሚል ማለት ነው። ስለዚህ እሷን ብቻ ማስተካከያ ልስጥና ሁላችሁንም እግዚአብሔር ያክብርልን ለማለት እፈልጋለሁ።
ክብረት ይስጥልን፣ እናንተንም ያጸናናልን። እናመሰግናለን። የመጨረሻ መርሃ ግብር የምናደርገው የአበባ ጉንጉን ማስቀመጥ ነው። ይህ
ከዚህ በማስከተል የፕሮፌሰር በየነ ጴጥሮስን የሕይወት ታሪክ የሚያቀርብልን አቶ ዋቸሞ ጴጥሮስ ይሆናል። አቶ ዋቸሞ ጴጥሮስ።
የሀገገራድ ፕሮፌሰር በየነ ጴጥሮስ የሕይወት ታሪክ፣ ውልደትና እድገት። ፕሮፌሰር በየነ ጴጥሮስ ከአባታቸው ጴጥሮስ ሎዳሞ ሰብሮና ከእናታቸው ከወይዘሮ ሸዋዬ ኢብራሂም በቀድሞ ሸዋ ጠቅላይ ግዛት በአሁኑ ማዕከላዊ ኢትዮጵያ ክልል በሀዲያ ዞን በምስራቅ ባደዋቾ ወረዳ አምቡርሴ ቀበሌ መጋቢት 2 ቀን 1942 ዓ.ም ተወለዱ።
የፕሮፌሰር በየነ ወላጅ አባት ጴጥሮስ ሎዳሞ ወታደርና የክቡር ዘበኛ አባል፣ በኋላም የፖሊስ ሰራዊት አባል በመሆናቸው በስራቸው ምክንያት አብዛኛውን ጊዜ ከቤተሰባቸው ርቀው ይኖሩ ስለነበር ፕሮፌሰር በየነ ልጅነታቸውን ያሳለፉት ከአያታቸው ጋር ነበር። ፍትህ ተዛብቶ ሲያዩ ዝም የማይሉት የፕሮፌሰር በየነ ወላጅ አባት የሆኑት ጴጥሮስ ሎዳሞ ከመንደራቸው ርቀው በፍትህ አደባባይ ተሟግተው ፍትህ ተበይኖላቸው ወደ ቤት ሲመለሱ ባለቤታቸው ወንድ ልጅ ወልደው በማግኘታቸው ደስታቸው ድርብ ሆነ። ያገኙትን ፍትህ ለማስታወስ ሲሉም ልጃቸውን በየነ ብለው ሰየሟቸው። የልጅነት ጊዜያቸውን እንደ ማንኛውም የአካባቢው ልጅ ከብት በመጠበቅና በመጫወት ከቤተሰባቸው ጋር በመልካም ክብካቤ አድርገዋል። የትምህርት ዝግጅትና አካዳሚክ ጉዞ። ፕሮፌሰር በየነ አባታቸው ጴጥሮስ ሎዳሞ የክብር ዘበኛ አባል በኋላም የፖሊስ ሰራዊት አባል ስለነበሩ እንዲሁም ቤተሰቦቻቸው መንፈሳዊ ትምህርትን የቀሰሙ በመሆናቸው በለጋ ዕድሜያቸው ትምህርት ቤት እንዲገቡ እድል ፈጥሮላቸዋል። በሀዲያ ዞን ሾኔ ከተማ በሚገኘው አንደኛ ደረጃ ትምህርት ቤት ከአንደኛ እስከ ስድስተኛ ክፍል ድረስ የተማሩት ፕሮፌሰር በየነ ከልጅነታቸው ጀምሮ በጣም ጎበዝ ተማሪ በመሆናቸው በአንድ ዓመት ሁለት ክፍሎችን እየደረቡ እየተማሩ በ3 ዓመት ብቻ ስድስተኛ ክፍልን ማጠናቀቅ ችለዋል። የሰባተኛ ክፍል ትምህርታቸው ሆሳዕና ከተማ በሚገኘው ራስ አባተ ቧያለው ትምህርት ቤት ካጠናቀቁ በኋላ ቀጥሎ ያለውን ትምህርት ለመከታተል ከቤተሰብ መለየት ግድ ነበርና ሻሸመኔ ከተማ በሚገኘው ኩየራ ትምህርት ቤት ስምንተኛ ክፍል ትምህርታቸውን ተከታትለዋል። ስምንተኛ ክፍል ያስመዘገቡት ውጤት ከፍተኛ በመሆኑ አዳማ በሚገኘው አፄ ገላውዲዮስ ትምህርት ቤት የሁለተኛ ደረጃ ትምህርታቸውን እስከ 11ኛ ክፍል ድረስ ለመከታተል scholarship እድል አገኙ። በመቀጠልም የ12ኛ ክፍል የዩኒቨርሲቲ ዝግጅት ወይም preparatory ትምህርታቸውን በበእደ ማርያም ከፍተኛ ሁለተኛ ደረጃ ትምህርት ቤት ተከታትለው አጠናቀዋል። የ12ኛ ክፍል ትምህርታቸውን በከፍተኛ ማዕረግ ያጠናቀቁት ፕሮፌሰር በየነ በአዲስ አበባ ዩኒቨርሲቲ ሲቀላቀሉ አንድ ሰው በአእምሯቸው ይዘው ነበር የገቡት። አፄ ገላውዲዮስ ትምህርት ቤት ሲማሩ በሳይንስ ክለብ አማካኝነት እውቁ ተመራማሪ ዶክተር አክሊሉ ለማ በእንግድነት ተጋብዘው ንግግር ሲያደርጉ ሰሟቸው። ዶክተር አክሊሉ በሰሩት ጥናትና በሳይንስ ዘርፍ ባካሄዱት ምርምር ስራ በመመሰጣቸው ዶክተር አክሊሉ ለማን የትምህርት ምሳሌያቸው አድርገው ወሰዱ። እናም ወጣቱ በየነ አዲስ አበባ ዩኒቨርሲቲን ሲቀላቀል የዶክተር አክሊሉን ፈለግ በመከተል በባዮሎጂ ወይም ስነ ሕይወት ትምህርት ክፍል ትምህርታቸውን በመከታተል እሳቸውና ጓደኞቻቸው የአፄው ስርዓት የአዲስ አበባ ዩኒቨርሲቲ የመጨረሻ ምሩቆች ሆነው በ1965 የመጀመሪያ ዲግሪያቸውን ተቀብለዋል። በወቅቱ የውጭ ሀገር መምህራንን ለመተካት እንቅስቃሴ ላይ የነበረው የአዲስ አበባ ዩኒቨርሲቲ እንደ በየነ ጴጥሮስ ያሉ የላቀ ውጤት ያላቸውን ተማሪዎች በጀማሪ መምህርነት እንዲሰሩ እድሉን አመቻችቶ ነበርና እሳቸውም አንድ ብለው በአዲስ አበባ ዩኒቨርሲቲ ማስተማር ጀመሩ። ለ2 ዓመት በዩኒቨርሲቲው ካስተማሩ በኋላ በ1967 የድህረ ምረቃ ትምህርታቸውን ለመከታተል ወደ አሜሪካን ዊስኮንሲን ዩኒቨርሲቲ በማምራት በ1970 የድህረ ምረቃ ትምህርታቸውን በ tropical disease አጠናቀዋል። ለትምህርት ከፍተኛ ትኩረት የሚሰጡ በመሆናቸው እዛው አሜሪካን ሀገር የሶስተኛ ዲግሪያቸውን ከቱሌን ዩኒቨርሲቲ በመከታተል በማህበረሰብ ጤና የዶክትሬት ዲግሪያቸውን ተቀብለዋል። ፕሮፌሰር በየነ በርካቶችን ከቀረጹበት የመምህርነት ሕይወታቸው በተጨማሪ በተላላፊ በሽታዎች ወይም tropical disease ላይ በርካታ ምርምሮችን ከስራ አጋሮቻቸውና ተማሪዎቻቸው ጋር አከናውነዋል። በተለይም በወባ በሽታ፣ በኤችአይቪ ኤድስ ላይ፣ በሳምባ ነቀርሳ እንዲሁም በርከት ባሉ ሌሎች ህዋስ ወለድ በሽታዎች ላይ ሰፊ ምርምር አድርገዋል። ባልተሟሉ ቤተ ሙከራዎችና ሁኔታዎች ውስጥ በተለይ ኤችአይቪ ኤድስ ከሌሎች በሽታዎች ጋር ስላለው ግንኙነት ሰፊ ምርምር አድርገዋል። በዚህም ከ193 በላይ ጥናቶችንና የምርምር ጽሑፎችን በዓለም አቀፍ መድረኮች ይፋ አድርገዋል። ከዚህ በተጨማሪ ፕሮፌሰር በየነ በርካታ ወጣት ተመራማሪዎችን በመምራትና በማስተባበር ለውጤት ያበቋቸው ምርምሮች በስነ ሕይወት ሳይንሱ ምርምር ዘርፍ በዓለም አቀፍና በሀገር ቤት ላበረከቱት ድርሻ የአዲስ አበባ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግ ሰጥቷቸዋል። የፖለቲካ ሕይወትና ትግል።
ፕሮፌሰር በየነ ጴጥሮስ የፖለቲካ ሕይወት እጅግ ልዩ ሕይወት ነው። የወርቅዬ ልጆቿን ደም በሚጠጣው የኢትዮጵያ ፖለቲካ ውስጥ በእሳት የተፈተነ፣ ላፍታም ያልተሸነፈ፣ በመላው ኢትዮጵያ ለ3 አስርት ዓመታት ያንጸባረቀ፣ በፖለቲካ እሳት ተፈትኖ ያልተበገረ፣ በሰላማዊ ፖለቲካ ትግል አሻራ አስቀምጠው አልፈዋል። በመሆኑም ፕሮፌሰር በየነ ጴጥሮስ በኢትዮጵያ የፖለቲካ ትግል ስነ ምህዳር ውስጥ የሰላማዊ ፖለቲካ ትግል ምልክት ተደርገው የሚወሰዱ አንጋፋ ፖለቲከኛ ነበሩ። ተወልደው ባደጉበት የገጠር መንደር አርሶ አደሮች የለፉበትንና ላባቸውን ያፈሰሱበትን የማሳ ፍሬ ለበዝባዥ ሲገብሩ እያዩ ያደጉት ፕሮፌሰር በየነ የሕዝብ በደል የገባቸው ገና በለጋ ዕድሜያቸው ነበር። ትምህርት ከቀሰሙ በኋላ ደግሞ የተበደሉ አርሶ አደሮችን አቤቱታ ለመጻፍ እድል በማግኘታቸው የማህበረሰቡን የመከራ ጥልቀት ለመገንዘብ አስችሏቸዋል። እንዲህ በልጅነታቸው የሕዝብን በደል የተረዱት ፕሮፌሰር በየነ የአዲስ አበባ ዩኒቨርሲቲን ሲቀላቀሉ የዩኒቨርሲቲው ተማሪዎች በወቅቱ የሚያነሱትን የመብት ጥያቄ በፍጥነት ተረድተው ትግሉ ውስጥ ለመግባት አፍታም አልፈጀባቸውም። ፕሮፌሰር በየነ የአዲስ አበባ ዩኒቨርሲቲን ደጅ ከረገጡ አንስቶ የኢትዮጵያ የለውጥ ኃይሎች የለውጥ ጠያቂዎችን ሀሳብ ተጋርተው ታግለዋል። የገበሬውን ምሬት በቅርብ ማወቃቸውና የአስተዳደር ብልሹነቱን በመታዘባቸው እንዲሁም መሰረታዊ የሚባሉ የማህበራዊ ግልጋሎቶች ቅንጦት ከሆኑባቸው የገጠር መንደሮች በአንዱ ማደጋቸው ብዙ መሻሻል ያለበትን ጉዳይ እንዳለ ለፕሮፌሰር ግልጽ ነበር። በዩኒቨርሲቲ የመጀመሪያ ዓመት መምህርነታቸው ወቅት ህዝባዊ መንግስት ይመስረት የሚል ደብዳቤ ይዘው ከስራ ባልደረቦቻቸው ጋር በጋራ በመሆን ለደርግ ጽሕፈት ቤት በማስገባት ቁርጠኛ የህዝብ ልጅ መሆናቸውን በተግባር ያስመሰከሩ ታላቅ የፖለቲካ መሪ ነበሩ። በ1967 ዓ.ም. የድህረ ምረቃ ትምህርታቸውን ለመከታተል አሜሪካን ሀገር በነበራቸው ቆይታ በሰሜን አሜሪካ የተማሪዎች ንቅናቄ ተሳታፊ ነበሩ። በ1970 ዓ.ም. የድህረ ምረቃ ትምህርታቸውን ያጠናቀቁት ፕሮፌሰር በየነ ሀገራቸውን ለማገልገል ካላቸው ጥማትና የፖለቲካ ትግሉን በቅርበት ሆኖ መከታተል ያስፈልጋል ብለው በማመናቸው በወቅቱ በሀገር ውስጥ ከነበረው የፖለቲካ ትኩሳት አንጻር ወደ ሀገር ቤት መመለስ እንደ እብደት በሚቆጠርበት ጊዜ የብዙ መካሪዎችን ምክር በጎን በመተው ሀገራቸውን ለማገልገል ተመልሰው መጥተዋል። ወደ አገር ቤት ተመልሰው የማስተማር ስራቸውን እንደቀጠሉ ከሙያ ስራቸው ጎን ለጎን በወቅቱ በመንግስት መዋቅር ውስጥ ሊስተካከሉ ስለሚገባቸው ሀገራዊ ጉዳዮች አስተያየት ከመስጠትና ለለውጥ ከመወትወት ቸል ብለው አያውቁም። በ1983 የመንግስት ለውጥ ሲደረግ በሽግግር መንግስት ምስረታ የሀዲያን ሕዝብ የሚወክል የፖለቲካ ቡድን በማደራጀት የፊት ለፊት የፖለቲካ ትግላቸውን ማካሄድ የጀመሩት ፕሮፌሰር በየነ በሽግግር መንግስቱ የትምህርት ሚኒስትር ምክትል ሚኒስትር በመሆን አገልግለዋል። በሽግግር መንግስቱ ላቅ ያለ አስተዋጽኦም አበርክተዋል። ከእነዚህ መካከል የቀድሞ ሰራዊት እንዳይበተን ከፍተኛ ትግል ማድረጋቸው፣ የወቅቱ አየር ኃይል ህልውና እንዲቀጥል የበኩላቸውን ሚና መወጣታቸው፣ በሰብአዊ መብት አያያዝ ኢትዮጵያ የዓለም አቀፉን የሰብአዊ መብቶች ድንጋጌ ያለምንም መሸራረፍ በሕገ መንግስቷ እንድታካትት ድምፃቸውን ከፍ አድርገው ማሰማታቸው፣ እንዲሁም የፕሬስ ነጻነት እንዲከበርና የሕግ ከለላ እንዲያገኙ የበኩላቸውን ሚና መወጣታቸው ተጠቃሽ ነው። እነዚህ ለአብነት የተነሱ እንጂ የፕሮፌሰር በየነ ለሰብአዊና ዴሞክራሲያዊ መብቶች መከበር
እውቀት ስርጸት፣ በብሔር ብሔረሰቦች መብት፣ መልካም አስተዳደርና ብልሹ አሰራሮችን በማስተካከል ረገድ ከፍተኛ ተጋድሎ አድርገዋል። ከፖለቲካ ሕይወት ፍልስፍናቸው የሚቀዳው የሰላማዊ ትግልና የመንግስት ስርዓትን ለማስፈን አጥብቀው ታግለዋል። የሀዲያን ሕዝብ ወክለው የሽግግር መንግስቱን የተቀላቀሉት ፕሮፌሰር በየነ በአጭር ጊዜ ውስጥ የደቡብ ህብረትን በማቋቋም ከ1983 እስከ 1987 በነበረው የሽግግር መንግስት ወቅት የተደራጀ የፖለቲካ ትግል በማድረግ አማራጭ የፖለቲካ ሀሳቦችን አቅርበዋል።
በ1987 አንስቶ የኢትዮጵያ ፖለቲካ ባልተገባ መንገድ መጓዝ ሲጀምር ፕሮፌሰር በየነ በገዢው ፓርቲ አምባገነናዊ አካሄድና በተቃዋሚዎች የኃይልና የእልህ መስመር መካከል ሰላማዊ መስመርን እየፈለጉ ታግለዋል፣ ሰርተዋል። የምርጫ ቅስቀሳ በሚያካሂዱበት ወቅት በተወለዱበት መንደር ጭምር እንደ ባዳ እየተንገላቱ ምርጫን ደጋግሞ በማሸነፍ የሕዝብን ድምፅ በሕዝብ ተወካዮች ምክር ቤት አሰምተዋል።
በሰላማዊ የፖለቲካ ትግል አማራጭ ላይ የማይናወጥ አቋም ያላቸው ፕሮፌሰር በየነ የሕዝብን ድምፅ ለማሰማት ሁልጊዜም ቢሆን በተገቢ ቦታ ላይ ይገኛሉ። ጠባብ ዕድሎችን ታግሎ ማስፋት፣ ሰላማዊ መንገድን መከተል፣ በተገኘው አጋጣሚ ሁሉ መልእክት ማስተላለፍና መታገል የፕሮፌሰር በየነ ልዩ መገለጫዎች ነበሩ። የኢትዮጵያ ፖለቲካ ከዋልታ ረገጥነትና ጽንፈኝነት ተላቆ በሰከነ መንገድ እንዲጓዝ ብዙ ደክመዋል። የተበታተኑ ኃይሎች እንዲሰባሰቡና የሀሳብ ውህደት ለመፍጠር በሀገር ውስጥና በውጭ ያሉ ከ50 በላይ የፖለቲካ ኃይሎችን በማሰባሰብ የኢትዮጵያ የሰላምና ዲሞክራሲ አማራጭ ኃይሎች ምክር ቤትን በመመስረትና በመምራት የተረጋጋ ፖለቲካ ለመፍጠር የመሪነት ሚናቸውን ተወጥተዋል።
እንዲህ ያለ አደጋ በሚሆንበት ጊዜ የሰው ልብ ይደነግጣል። የሚይዘውና የሚጨብጠው ይጠፋዋል። ቅድም እንደነገርኋችሁ በራሴ የደረሰ ስለሆነ አውቀዋለሁ። አብሯችሁ ወይም ለ60 ዓመት አብሮ የኖረ ጓደኛ ሲለይህ ብዙ ስሜቶች ወደ ጭንቅላት ውስጥ ይመጣሉ። ብዙ ሀሳብ ይመጣል። ብዙ መናደድ፣ ማዘን፣ መበሳጨት ይመጣል። ነገር ግን የሁሉ መፍትሄ አይደለም። መፍትሄው ግን የጌታ ቃል ብቻ። ምን አለ የጌታ ቃል? ልባችሁ አይደንግጥ፣ በእግዚአብሔር ታምናላችሁ። እንዲህ ባለበት ጊዜ አብረውት የነበሩ ደቀ መዛሙርት ተስፋ ቆርጠው ተበሳጭተው አዝነው የነበሩ ሰዎች ናቸው። እነሱን ለማጽናናት ነው። ለምንድን ነው ያዘኑት? ምን ደርሶባቸው ኖሯል? የደረሰባቸው ነገር ነበረ። አንደኛ ጌታቸው እንደሚሞት ገና ለወደፊት እንደሚሞት ተረዱ፣ አሰቡ። ሞቱ እንደተቃረበ አሰቡ። ለብዙ ዘመን ተስፋ ሲያደርጉት የነበረ እሱ ይነግሳል፣ እኛ ተመራጭ እንሆናለን፣ እስራኤልን ነፃ ያወጣል፣ ሀብታም ያደርገናል እያሉ ያስቡት የነበረው መሪያቸው አሁን መጽሐፉ በተናገረው መሰረት ሊሞት ነው። ይህንን ሲመጡ ሲሰሙ ምን ተሆኑ? ይህንን ሲሰሙ ደነገጡ። ድንጋጤ አንድ ይሄ ነው። ድንጋጤ አንድ። ድንጋጤ ሁለት፣ ጴጥሮስ ለብዙ ጊዜ ሲፎክር የነበረ ጌታዬን አሳልፌ አልሰጥም፣ ሕይወቴን ለእሱ እሰጣለሁ፣ ከእሱ ጋር ሆኜ እሰየፋለሁ ሲል የነበረ እንደሚክደው ተነገረ። ዶሮ ሁለት ጊዜ ሳይጮህ አንተ ሶስት ጊዜ ትክደኛለህ ባለው ጊዜ ሐዘን፣ ሌላ ሐዘን። መሪያቸው ነበር ጴጥሮስ በአቅሙ በዚያው መሪያቸው ነበር። ባለው ደረጃ መሪነት እነሱ ማዘኑ፣ እሱም በጣም አዘነ። ሶስተኛ ይሁዳ አብሮት የኖረ አብሮት የሰራ ይሁዳ እንደሚሸጠው በ30 ብር እንደሚሸጠው ተገለጠ። ሌላ ሐዘን፣ ሌላ የሐዘን ምክንያት። ያም ሆኖ ይህንን ብትሰሙ ይላል ጌታ፣ ልባችሁ አይደንግጥ። ሌላው በጣም ያሳዘናቸው ጌታቸው ይመራናል፣ ነፃ ያወጣናል ሲሉት የነበረ እንደሚሞት በተነገራቸው ጊዜ፣ የሚሞት መሆኑን በሰሙ ጊዜ ያን ጊዜ ነው ትልቁ ድንጋጤ የመጣው።
ያን ጊዜ ነው በጣም በጣም ያዘኑት። እንግዲህ እረኛ የሌለው በግ መሆናችን ነው ብለው አዝነው ነበር። ይሁንና ለእነሱም የነበረው መልእክት አንድ ነው። ልባችሁ አይደንግጥ። አይደንግጥ ያለበትን ምክንያት እንግዲህ ይሰጣቸዋል እዚህ ቀጥሎ። ያንን ምክንያት ልናገር ነው። አንደኛ ልባችሁ አይደንግጥ የተባለው ምንድን ነው? አንደኛ እሄዳለሁ ቦታም አዘጋጅላችኋለሁ። አይዟችሁ፣ አትዘኑ፣ እለያችኋለሁ፣ ተለይቼ ወደ አባቴ እሄዳለሁ። ነገር ግን እሄዳለሁ ቦታ ላዘጋጅላችሁ። እግዚአብሔር ይመስገን። ጌታችን ወደ ሰማይ የሄደው ለእያንዳንዳችን ቤት ለማዘጋጀት ነው። እንደዚህ ላሉ ክርስቲያኖች፣ እሱን ላመኑ ሁሉ መኖሪያ ቤት አዘጋጅቷል። የማያረጅ ቤት፣ የማይፈርስ ቤት፣ ለሌላ ሰው የማይሰጥ ቤት፣ የዘላለም ቤት፣ የደስታ ቤት፣ የፍቅር ቤት፣ ቤት አዘጋጅላችኋለሁ። እንዲህ ያለ ቤት አዘጋጅቷል። ለፕሮፌሰር በየነ ቤተሰቦች የምላችሁ ከዚህ የበለጠ ሌላ ተስፋ ልታገኙ አትችሉም። ጌታ ኢየሱስ ክርስቶስ የሚለው ምንድን ነው? እኔ ወደ ሰማይ ሄጃለሁ ቤት ላዘጋጅ እንደነ ፕሮፌሰር በየነ ጴጥሮስ ላሉት ሰዎችና እነሱን ለሚመስሉ ሁሉ እያዘጋጀሁ ነው። ቤት ከተዘጋጀች በኋላ ይሆናል ተመልሼ እመጣለሁ። ተመልሼ እመጣለሁ። በሁለተኛ የዓለም ጦርነት ጊዜ የአሜሪካ ወታደሮች በ South Pacific ጃፓኖች በጣም መጥተዋቸው ነበር። ታዲያ ጀነራሉና ወታደሮቹ ደሴቱን ሲለቁ እመጣለሁ ብሎ ሄደ ይባላል ያ ጀነራል። በኋላ ግን ጦሩን አጠናክሮ እንደገና በመጣ ጊዜ መጥቻለሁ አላቸው። ዛሬም የጌታ ኢየሱስ ክርስቶስ ቃል ትንቢት ነው። እመጣለሁ ብሏል። ነገር ግን አንድ ቀን ይላል መጥቻለሁ። በዚች በሰማይ ላይ ጌታችን ይመጣል። ዓይናችን ታየዋለች፣ እንቀበለዋለን። በመዝሙር፣ በደስታ፣ በፍስሐ እንቀበለዋለን። ያን ጊዜ እነ ፕሮፌሰር ይነሳሉ፣ ሌሎችም ሁሉ በእሱ ያመኑ ይነሳሉ። መጽናኛችሁ ይሄ ነው ወገኖቼ። ያን ጊዜ ነው ባለቤት ባለቤታቸውን ለማግኘት የሚችሉት፣ ልጆች የልጅ ልጆች አባትና እናታቸውን ሊያገኙ የሚችሉ። ወደ እናንተ እመጣለሁ፣ መልሼ ይዣችሁ እሄዳለሁ፣ ወደ ሰማይ ወስዳችኋለሁ። ወደ ሰማይ ከወሰድሁ ባዘጋጀሁላችሁ ቤት ለዘላለም ትኖራላችሁ። እግዚአብሔር እናመሰግናለን። በሜዳ ላይ ትቶን አልሄደም፣ ተስፋ ሰጥቶን ሄዷል። ስለዚህ ወገኖቼ ጌታችን ይመጣል፣ ተስፋውን ይጠብቃል፣ ወደ ቤቱ ይወስደናል። ጌታችን ተዘጋጅተን መጠበቅ ነው አሁን የሚያስፈልገን እንጂ ማልቀስ አይደለም። ማልቀስ አይረዳንም፣ ይጎዳናል። ነገር ግን በተስፋችን መሰረት ጌታችን ይመጣል። በሚመጣበት ጊዜም በደስታ እናየዋለን፣ እንቀበለዋለን፣ ለዘላለም ከእሱ ጋር እንነግሳለን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። በመዝሙረ ዳዊት 17 ቁጥር 15 አንድ ጥቅስ አለ። ያን ጊዜ ፕሮፌሰር በየነ ጴጥሮስ የሚናገሩት ጥቅስ ነው። እሳቸውን የሚመስሉና እሳቸውን የሚናገሩት ምን ይላሉ? እኔ ግን በነቃው ጊዜ በደስታ ፊትህን አያለሁ፣ በፍጹም እርካታም እረካለሁ። እኔ ግን ከመኝታዬ በነቃሁ ጊዜ ያን ጊዜ በደስታ ፊትህን አያለሁ፣ በፍጹም እርካታም እረካለሁ። እግዚአብሔር ሁላችንንም በመንፈስ ቅዱሱ በኃይሉ ያጽናችሁ። ከሁላችን ጋር ይሁን።
ምሁራን፣ የተከበራችሁ የፕሮፌሰር በየነ ወዳጆችና የቅርብ ጓደኞች፣ ክቡራትና ክቡራን፣ የኢትዮጵያ ሰባተኛ ቀን አድቬንቲስት ዓለም አቀፍ ቤተ ክርስቲያን በዛሬው ዕለት በዚህ በተከበረ የፕሮፌሰር በየነ ጴጥሮስ የሽኝት መርሃ ግብር ተገቢ ታሪካዊ ሚናዋን ለመወጣት በመገኘቷ እጅግ ደስተኛ ናት። የሰባተኛ ቀን አድቬንቲስት ዓለም አቀፍ ቤተ ክርስቲያን የዓለም ዜጎችን ለማገልገል የተከበረችውን የወንጌል ተልእኮ በሦስት ዋና ዋና ዘርፎች እየተወጣች ትገኛለች። የኢትዮጵያ አድቬንቲስት ዓለም አቀፍ ቤተ ክርስቲያንም እንዲሁ ከ1899 ዓመተ ምህረት ጀምሮ ለ117 ዓመታት የኢትዮጵያን ሕዝብ በአጠቃላይ በሦስት ዘርፍ እያገለገለች ትገኛለች። አንደኛ በመንፈሳዊ ዘርፍ፣ ሁለተኛ በትምህርት ዘርፍ፣ ሶስተኛ በጤና እና በልማት ዘርፍ። ፕሮፌሰር በየነ ጴጥሮስ የቤተ ክርስቲያኗ አባል ብቻ ሳይሆኑ ቤተ ክርስቲያኗ ካፈራቻቸው እንቁ ልጆቿ መካከል አንዱና ዋናው ናቸው። ፕሮፌሰር በየነ ሕይወታቸውን ከፈጣሪያቸው በተሰጣቸው መንገድ የመሩ ታላቅና ግዙፍ ምሳሌ የሆኑ ምሁር ናቸው። ቅዱስ መጽሐፍ እንደሚያስተምረን አንድ የአይሁድ የሃይማኖት መሪ ክርስቶስን ተከትሎ ከትእዛዛቱ ሁሉ ታላቁ የትኛው ነው ብሎ ሲጠይቀው አምላካችን መድኃኒታችን ኢየሱስ የመለሰው መልስ ለሁላችንም ትምህርት ይሆናል ብዬ አምናለሁ። ምክንያቱም ፕሮፌሰር ሕይወታቸውን የመሩት በእነዚህ ሦስት ምርጥ አብይ የሆኑ መመሪያዎች ነው። አንደኛ የክርስቶስ መልስ እግዚአብሔርን ፍራ። ሁለተኛ ራስህን ለአገልግሎት አዘጋጅ። ሶስተኛ ጎረቤትህን አገልግል። ሁሉም ሰው እንደሚያውቀው ፕሮፌሰር በየነ ሕይወታቸውን በእነዚህ ሦስት አብይ መመሪያዎች የመሩ ታላቅ ሰው ነበሩ። እግዚአብሔርን ፈሪ፣ የሕይወት ታሪካቸው እንደተነበበልን ራሳቸውን በተለየ ሁኔታ ለመስዋዕትነትና ለልዩ አገልግሎት የሰጡ፣ ለሌሎች ሲቆሙ የኖሩ ታላቅ መሪ ነበሩ። ጎረቤቴ ማን ነው ለሚለውም ጥያቄ መልሱን ጠንቅቀው ያወቁ አዛውንት ነበሩ። የክርስቶስን መልስ ጎረቤትህ ቤተሰብህ፣ ወዳጅህ፣ ተማሪህ፣ የሙያ አገልግሎትህ፣ የምታገለግለው ድርጅት እንዲሁም በእግዚአብሔር አምሳል የተፈጠረ የሰው ልጅ በሙሉ ነው። ፕሮፌሰር ይህን ሕይወት በአግባቡ ሲመሩ ኖረዋል። በዚህ የአምላክ ትእዛዝ ማመን ብቻ ሳይሆን ሁሉም እንደሚያውቀው በሕይወታቸው በእነዚህ መርሆች ያለ መቆጠብ የኖሩ ምርጥ ኢትዮጵያዊ ነበሩ። የሰባተኛ ቀን አድቬንቲስት ዓለም አቀፍ ቤተ ክርስቲያን በዚህ መሪር ሐዘን የተጎዳችሁትን በሙሉ የእግዚአብሔር መንፈስ በሙላት እንዲያጽናናችሁ አምላካችንን ትማጠናለች። በተለይም ውድ ባለቤታቸውን ወይዘሮ ትሁን ወልደ አማኑኤልን፣ ልጆቻቸውን ወይዘሮ ሚሹሳላህ በየነን፣ አቶ ኤርሚሻ በየነን፣ አቶ በረከት በየነን፣ ወይዘሮ ቢቢ በየነንና መላ ቤተሰቡን ብቸኛና እውነተኛ አጽናኝ የሆነው የእግዚአብሔር መንፈስ ቅዱስ አብሯችሁ እንዲሆን ጽኑ ምኞቷ እና ጸሎቷ ነው። Distinguished senior government officials,